ሰላም ጤና ይስጥልኝ፣ እንደምንላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ አርብ ነሐሴ 10 ቀን 2016 ዜና ላፍታ የመረጃ ሰዓታችን ተጀምሯል። የህወሓት አመራሮች ክፍፍል መስፋፋት በጊዜያዊ አስተዳደሩና በፓርቲው ጽሕፈት ቤት መካከል ያለው የከረረ የስልጣን ሽኩቻ ምክንያት እንደሆነ መጠቆሙን፣ የግንባታ እቃዎች ላይ ህገወጥ የዋጋ ጭማሪ ያደረጉ 15 የሲሚንቶና 7 የብረት ንግድ ተቋማት መታሸጋቸውን፣ በደቡብ አፍሪካዋ ኢስተርን ኬፕ ግዛት ማንነታቸው ያልታወቁ ጦር መሳሪያ የታጠቁ ግለሰቦች በፈጸሙት ጥቃት ሁለት ኢትዮጵያውያን መገደላቸው መዘገቡን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። ዜናዎችን እየመራው ሀና ፍስሐ ከእናንተ ጋር ቆይታ አድርጋለሁ። አብራችን ቆዩ። በቅድሚያም የህወሓት አመራሮች ክፍፍል መስፋፋት በጊዜያዊ አስተዳደሩና በፓርቲው ጽሕፈት ቤት መካከል ያለው የከረረ የስልጣን ሽኩቻ ምክንያት እንደሆነ ተጠቆመ። ህዝባዊ ወያነ ሓርነት ትግራይ ህወሓት በአመራሩ መካከል ውዝግብ የፈጠረውን 14ተኛውን ድርጅታዊ ጉባኤ መቀለ በሚገኘው የሰማዕታት ሐውልት አዳራሽ ማካሄድ ከጀመረ ዛሬ አራተኛ ቀኑን ይዟል። የመዳን ጉባኤ የሚል መሪ ቃል የተሰጠው ጉባኤ የሚካሄደው የፓርቲው ከፍተኛ አመራሮች ለሁለት በተከፈሉበት ወቅት ሲሆን፣ በዚህ ጉባኤ የድርጅቱ ምክትል ሊቀመንበር አቶ ጌታቸው ረዳን ጨምሮ 17 የማዕከላዊ ኮሚቴ አባላት፣ የድርጅቱ ቁጥጥር ኮሚሽን፣ አብዛኞቹ የደቡብና የደቡብ ምስራቅ ትግራይ ወረዳዎች እንዲሁም የመቀለ ከተማ ክፍለ ከተሞች እንዳልተሳተፉ ከአካባቢው የሚወጡ መረጃዎች ይጠቁማሉ። በህወሓት መካከል ያለው ውጥረት መነሻም ጠላትና ወዳጅ የሚል ፍርጃ የፓርቲው ባህል እየሆነ በመምጣቱ መሆኑም ተገልጿል። በህወሓት ውስጥ ያለው መከፋፈል ዋነኛ ምክንያት በጊዜያዊ አስተዳደሩና በህወሓት ጽሕፈት ቤት መካከል ያለው ሽኩቻ እየተባባሰ በመሄዱ መሆኑም ተገልጿል። የዚህ ሁሉ መነሻ ምክንያት በሁለቱ ወገኖች መካከል ልዩነት በመፈጠሩ እንደሆነ ለአመራሩ ቅርበት ያላቸው ምንጮች ነግረውኛል ሲል ቢቢሲ ትግርኛ ዘግቧል። ልዩነቱ በዋናነት በድርጅቱ ጽሕፈት ቤት ኃላፊ አቶ አለም ገብረዋህድና በምክትል ሊቀመንበር አቶ ጌታቸው ረዳ መካከል የተፈጠረው የስልጣን ሽኩቻ እንደሆነና ይህም ደግሞ ፓርቲውን ሊያፈርሰው እንደሚችል ስጋት እንዳለም ዘገባው አክሏል። ፓርቲው ጉባኤውን እያካሄደ ባለበት በዚህ ጊዜም በጉባኤው አንሳተፍም ያሉ አንዳንድ የህወሓት አመራሮችና ሌሎች ምሁራን የሚሳተፉበት የትግራይ ክልልን መልሶ በማቋቋም ላይ ያተኮረ ጉባኤ እየተካሄደ ይገኛል። በዚህ ጉባኤ ላይ ንግግር ያደረጉት አቶ ጌታቸው ረዳ ሁሉም ትግራዋይ ወዴት እያመራን ነው ብሎ ራሱን በራሱ በመጠየቅ የመፍትሄ ሀሳብ መስጠት ይገባል ብለዋል። በዚህ ዓለም አቀፍ የትግራይ ምሁራን ማህበር በተዘጋጀው የውይይት መድረክ አቶ ጌታቸው ረዳን ጨምሮ ሌተናል ጀኔራል ጻድቃን ገብረትንሳኤ እንዲሁም ደግሞ ፕሮፌሰር ክንድያ ገብረሕይወትን ጨምሮ ሌሎች ከፍተኛ ባለስልጣናት ተገኝተዋል። የግንባታ እቃዎች ላይ ህገወጥ የዋጋ ጭማሪ ያደረጉ 15 የሲሚንቶና 7 የብረት ንግድ ተቋማት ታሸጉ። የንግድ ተቋማት ጸረ ህገወጥ ንግድና ገበያ ቁጥጥር ብሔራዊ ኮሚቴ ባደረገው የቪዲዮ ኮንፈረንስ ግምገማ በሁሉም የክልል ከተሞች በህገወጥ የንግድ እንቅስቃሴ ላይ እየተደረገ ያለው የክትትልና ቁጥጥር ስራ ተጠናክሮ መቀጠሉን አስታውቋል። በትናንትናው ዕለት በተደረገው ክትትልና ቁጥጥር ምክንያታዊ ያልሆኑ የዋጋ ጭማሪ ባደረጉ 885 የንግድ ተቋማት እንዲሁም ምርትን በመደበቅና በማከማቸት እጥረት እንዲፈጠር ባደረጉ 26 የንግድ ተቋማት ላይ የማሸግ እርምጃ መወሰዱንና 7 ያለአግባብ ዋጋ በጨመሩ 14 ህገወጥ ክምችት በፈጸሙ የንግድ ተቋማት ላይ የእስር ውሳኔ የተላለፈባቸው መሆኑን በተደረገው ግምገማና ክልሎች ከላኩት ሪፖርት ለማወቅ መቻሉ ተገልጿል። በተመሳሳይ የግንባታ እቃዎች ላይ እየተደረገ ባለው ክትትልና ቁጥጥር ህገወጥ የዋጋ ጭማሪ ያደረጉ 15 የሲሚንቶና 7 የብረት ንግድ ተቋማት ታሽገዋል። የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ ታሽገው የነበሩ 24328 ድርጅቶች የውል ስምምነት እየፈጸሙ እሸጋው ተነስቶላቸዋል ብለዋል። ታስረው ከነበሩ ነጋዴዎች መካከል ደግሞ 225ቱ በህግ አግባብ ብቻ ለመስራት በመስማማታቸው ከስራት ተፈተዋል። በተጨማሪም በጤፍ፣ ስንዴ፣ ሩዝና ፓስታ ጥራጥሬ ምርቶች ላይ ክትትልና ቁጥጥር ተጠናክሮ ይቀጥላል ማለታቸውን ከሚኒስትሩ የማህበራዊ ትስስር ገጽ ያገኘነው መረጃ ያመለክታል። በደቡብ አፍሪካዋ ኢስተርን ኬፕ ግዛት ማንነታቸው ያልታወቁ ጦር መሳሪያ የታጠቁ ግለሰቦች በፈጸሙት ጥቃት ሁለት ኢትዮጵያውያን መገደላቸው ተዘገበ። በደቡብ አፍሪካዋ ኢስተርን ኬፕ ግዛት ማክሰኞ ዕለት ማንነታቸው ያልታወቁ ጦር መሳሪያ የታጠቁ ግለሰቦች በአንድ የንግድ መደብር ላይ በፈጸሙት ጥቃት ሁለት ኢትዮጵያውያን ተገለው አንድ ሌላ ኢትዮጵያዊ ከባድ የመቁሰል አደጋ እንደደረሰበት የአገሪቱ ዜና ምንጮች ዘግበዋል። ጥቃቱ የተፈጸመባቸው ሶስት ኢትዮጵያውያን ከ32 እስከ 35 የዕድሜ ክልል ውስጥ የሚገኙ ወንዶች እንደሆኑ ፖሊስ መናገሩን ዘገባዎቹ ጠቅሰዋል።
ሁለቱ ኢትዮጵያውያን ሕይወታቸው ያለፈው ሆስፒታል ከደረሱ በኋላ ነው የተባለ ሲሆን ፖሊስ በወንጀሉ ላይ ምርመራ መጀመሩንና የጥቃቱን ፈጻሚዎች በማደን ላይ እንደሆነም ተገልጿል። በርካታ ኢትዮጵያውያን በሚገኙባት ደቡብ አፍሪካ ተመሳሳይ ግድያዎች በየቀኑ እንደሚስተናገዱ የሚገለጽ ሲሆን የስርቆትና ውንብድና ተግባራት የየዕለት ዜናዎች ናቸው። ውንብድናና ስርቆት በብዛት በሚስተዋልባቸው የደቡብ አፍሪካ ከተሞች በርካታ የውጭ ሀገራት ዜጎች የጥቃት ሰለባዎች ይሆናሉ። በርካታ ኢትዮጵያውያን ለስደት የሚመርጧት ደቡብ አፍሪካ መሰል ጥቃቶች እንደሚደርስባቸው ይገለጻል። በቅርቡም በጆሃንስበርግ ከተማ ታግተው የነበሩ 90 ኢትዮጵያውያን ማስለቀቁን የሀገሪቱ ፖሊስ አስታውቆ ነበር። ፖሊስም ታጋቾቹ ኢሰብአዊ በሆነ ሁኔታ ውስጥ ነበሩ ሲል መግለጹን መዘገባችን ይታወሳል። በኢትዮጵያ በዛሬው ዕለት አንድ የአሜሪካን ዶላር በባንኮች እስከ 104 ብር እየተገዛ እስከ 117 ብር ተሸጠ። በኢትዮጵያ በዛሬው ዕለት አንድ የአሜሪካን ዶላር በግል ባንኮች እስከ 104 ብር እየተገዛ እስከ 117 ብር መሸጡን ባንኮች በማህበራዊ ትስስር ገጾች ባጋሩት የውጭ ምንዛሬ ተመን ዝርዝር ላይ ተመልክተናል። ኢትዮጵያ ገበያ መር የውጭ ምንዛሬ ተመን ስርዓት ተግባራዊ እንዲደረግ መወሰኗን ተከትሎ ባንኮች አዲሱን የምንዛሬ ተመን ተግባራዊ በማድረግ ላይ ይገኛሉ። በኢትዮጵያ ከሚገኙ የግል ባንኮች ካወጧቸው ዕለታዊ የምንዛሬ ተመን ላብነት ያህል እናስቃኛችሁ። በንብ ባንክ አንድ የአሜሪካን ዶላር በ104 ብር ከ75 ሳንቲም እየተገዛ በ117 ብር ከ32 ሳንቲም ተሽጧል። ወጋገን ባንክ አንድ የአሜሪካን ዶላር በ104 ብር ከ21 ሳንቲም እየገዛ በ116 ብር ከ72 ሳንቲም ሽጧል። ኦሮሚያ ባንክ አንድ የአሜሪካን ዶላር በ104 ብር ከ15 ሳንቲም እየገዛ በ117 ብር ከ69 ሳንቲም ሽጧል። ዳሽን ባንክ አንድ የአሜሪካን ዶላር በ103 ብር ከ99 ሳንቲም እየገዛ በ116 ብር ከ47 ሳንቲም እየተሸጠ መሆኑን ባንኩ ካወጣው ዕለታዊ የምንዛሬ ተመን ተመልክተናል። የኢትዮጵያ ንግድ ባንክ ዛሬ የውጭ ሀገር ገንዘቦችን የሚገዛበትና የሚሸጥበት ዋጋ ይፋ ሲያደርግ የ1 ዶላር የመግዣ ዋጋን ትናንት ሲገዛበት ከነበረው ጋር ተመሳሳይ በሆነ ዋጋ በ103 ብር ከ96 ሳንቲም እየገዛ በ114 ብር ከ67 ሳንቲም ሽጧል። በመጨረሻም ዩክሬን በሩሲያ ግዛት የወታደራዊ አስተዳደር ቢሮ አቋቋመች። ዩክሬን ወደ ሩሲያ ግዛት ያልተጠበቀ ዘመቻ በማድረግ ሰፊ ቦታ የያዘ ሲሆን በያዘችው የሩሲያ ግዛትም የወታደራዊ አስተዳደር ቢሮ ማቋቋሟ ተገልጿል። ጄኔራል ሲሪስኪ የተባሉ አንድ የዩክሬን ጦር ከፍተኛ መኮንን ይህ ቢሮ በአካባቢው ለሚገኙ ነዋሪዎች ሕግና ስርዓትን የሚያስከብር ይሆናል ብለዋል። የሩሲያ መከላከያ ሚኒስትር አንድሬ ቤሎሶ በበኩላቸው በዚያ ያሉ ዜጎቻችን ለመታደግ ኃይል እንልካለን ብለዋል። ዩክሬን ትናንት ሐሙስ ሌሎች የሩሲያ መንደሮችን መቆጣጠሯን ይፋ ያደረገች ሲሆን 35 ኪሎ ሜትር ዘልቃ በመግባት 1150 ስኩዌር ኪሎ ሜትር ግዛት መቆጣጠሯ ተገልጿል። ሩሲያ የተቃጣባትን ጥቃት አስመልክቶ መልሶ ማጥቃት ለመሰንዘር ዝግጅት ላይ ናት ተብሏል። ዩኬ ለዩክሬን ዘመናዊ የጦር መሳሪያ ካስታጠቁ የአውሮፓ ሀገሮች የመጀመሪያዋ ብትሆንም እነዚህን መሳሪያዎች በራሷ ግዛት ራሷን ለመከላከል እንጂ በሩሲያ ግዛት እንድትጠቀማቸው ሳትፈቅድ መቆየቷ ይታወሳል። ይህንንም ተከትሎ ዩክሬን በአሜሪካና ጀርመን የተለገሷትን ሌሎች የጦር መሳሪያዎችም ስትጠቀም ቆይታለች። ይሁን እንጂ ዩናይትድ ኪንግደም ለዩክሬን የሰጠቻት ዘመናዊ ታንኮች ዩክሬን የሩሲያን ግዛቶች ለመያዝ እንድትጠቀመው መፍቀዷ ተገልጿል። አሁን ላይ ኪየቭ በእርዳታ ካገኘቻቸው መሳሪያዎች በሩሲያ ግዛት እንዳትጠቀመው ገደብ የጣለባት የረጅም ርቀት ተምዘግዛጊ ሚሳይሎች መሆናቸውን ቢቢሲ ዘግቧል። ተመልካቾቻችን፣ የዜና ላፍታ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ ደግሞ ከልብ እያመሰገን በያላችሁበት መልካም ቀን።